ለውበት ብለን የምንጠቀመው wig ና human hair ለጤና አደገኛ ቢሆንስ?
Wig ና human hair የሚጠቀሙ ሴቶች በሙሉ ስጋት ሊገባቸው ይገባል።
ዓለም አቀፍ የጸጉር ምርት በየዓመቱ ቢሊዮን ዶላሮችን ያንቀሳቅሳል። ነገር ግን wig ና human hair ለጡት ካንሰር፣ ለሆርሞን መዛባትና ለተዋልዶ ጤና ጉዳት የሚያደርሱ ኬሚካሎችን መያዛቸውን ጥናቶች አሳይተዋል። አሳሳቢው ነገር ብዙዎች ስለ ጉዳዩ ምንም መረጃ የላቸውም። ተመራማሪዎች የሚቀጠል፣ የሚጠለቅ እንዲሁም የሚሰፋ wig ና human hair ላይ ጥናት አድርገዋል። ናሙናዎቹ ላይ አደገኛ ኬሚካሎች ተገኝተውባቸዋል።
That included everything from flame
ከእሳት መከላከያ እስከ ጸረ ተባይ ኬሚካሎች፣ ወሳኝ የሰውነት ክፍሎችን ከሚያጠቁ እስከ የስነ ተዋልዶ ችግር የሚያስከትሉ ነገሮችን ይዘዋል።
to be associated with reproductive harm.
በምርቶች ውስጥ ወደ 170 የሚጠጉ የተለያዩ ኬሚካሎችን ተመራማሪዎች ለይተዋል። 48ቱ በተባበሩት መንግስታትና በአውሮፓ የኬሚካል ተቋማት አደገኛ በሚል ዝርዝር ውስጥ የተካተቱ ናቸው። አንዳንድ ኬሚካሎች ከሆርሞን መዛባት ጋር የተያያዙ ናቸው። ሌሎች ደግሞ የስነ ተዋልዶ ጤናን የሚጎዱ መሆናቸው ተነግሯል። በ36 የሰው ሰራሽም ሆነ human hair ናሙናዎች ውስጥ ከጡት ካንሰር ጋር የተያያዙ 17 ኬሚካሎች ተገኝተዋል። ተመራማሪዎች አስደንጋጭ የሆነባቸው ፕላስቲኮችን ለማምረት የሚያገለግሉ ንጥረ ነገሮችን መገኘታቸው ነው። ኬሚካሎቹ የቆዳ መቆጣትና የሆርሞን መዛባትን የሚያስከትሉ ናቸው። የእንጨት ማጣበቂያዎችን ለመስራት የሚያገለግለው ፌኖልና ሌሎች ጉዳት የሚያስከትሉ ኬሚካሎችም ተገኝተዋል። እነዚህ ኬሚካሎች የጡት ካንሰር አምጪ በመሆን ይታወቃሉ። ተጠቃሚዎች ለዓመታት ጥያቄ የነበራቸው አደገኛ ንጥረ ነገሮችን በያዙት በሰው ሰራሽ ጸጉሮች ላይ ነበር። ከዚህ ስጋት ነፃ ናቸው የሚል ከሰው የተገኙ የተፈጥሮ ጸጉሮችን በጣም በውድ ዋጋ እየተሸጡ ነው። በዚህ ጥናት መሰረት ግን እነዚህ human hair ኦች ከአንዳንድ ሰው ሰራሽ ጸጉሮች በበለጠ አደገኛ ኬሚካሎች ተገኝተውባቸዋል። ለዚህም ነው ተመራማሪዎቹ ጉዳዩ አሳሳች ሊሆን እንደሚችል የሚገልጹት። ከሰው የተገኘውን ጸጉር ለማሳመር፣ ቆይታውን ወይም ነዶውን ለማሻሻል በሚል ኬሚካል እንደሚጨመርባቸው ተነግሯል። በሌላ አነጋገር human hair የተፈጥሮ ነው መባሉ ብቻ ከሰው ሰራሽ ጸጉር የበለጠ ደህንነቱ የተጠበቀ አያደርገውም። አንዳንድ ጸጉሮች እንደ ሜካፕ ከሰዓታት በኋላ የሚታጠቡ አይደሉም። አንዳንድ ጊዜ ለሳምንታት፣ ገፋ ሲልም ለወራት በጭንቅላት፣ በአንገትና በቆዳ ላይ ይቆያሉ። ችግሩን ለመከላከል ዊጎች በፈላ ውሃ እንዲሞቁ ወይንም እንዲነከሩ ቢደረግም ይህ መርዛማ ጭስ እንዲያወጡ ሊያደርግ እንደሚችል ተነግሯል። እነዚህ ኬሚካሎች ወደ ሰውነት ውስጥ በመተንፈሻ አካል በኩል የመግባት እድል አላቸው። በቆዳ ንክኪ ወደ ሰውነት ውስጥ ሊገቡ መቻላቸው ደግሞ ተጠቃሚን ብቻ ሳይሆን የጸጉር ባለሙያዎችንም ይጎዳሉ። አንዳንድ ሰዎች ከሚጠቀሙት ዊግ የተነሳ የቆዳ ማሳከክና መቅላት፣ በጭንቅላት ቆዳ፣ በአንገት እንዲሁም ፊት ላይ ሽፍታና እብጠት፣ አልፎ አልፎ የመተንፈሻ አካላት ችግር እንደገጠማቸው ተናግረዋል። ነገር ግን ተመራማሪዎች ትልቁ አደጋ ያለው ለረጅም ጊዜ ከመጋለጥ ጋር ሊሆን እንደሚችል ያስጠነቅቃሉ። ጥናቱ በገበያ ውስጥ ስላለው ደንብም ጥያቄዎችን እያስነሳ ነው። ከመዋቢያዎች በተለየ መልኩ እነዚህ ጸጉሮች ወደ ገበያ ከመግባታቸው በፊት ጥብቅ ፍተሻ አይደረግባቸውም። ይህም ማለት በሚሊዮኖች የሚቆጠሩ ሸማቾች የሚጠቀሙባቸው ምርቶች የደህንነት መስፈርቶችን ጠብቀው ላያልፉ ይችላሉ ማለት ነው። ኩባንያዎች ምርቶቻቸውን መርዛማ ያልሆኑ ወይንም ኬሚካል የሌላቸው በማለት ያለምንም ምርመራ ሰይመው ለገበያ እንደሚያቀርቡ ተመራማሪዎች ተናግረዋል።
መርዛማ ያልሆኑ ወይም ኬሚካል የሌላቸው የተባሉ ምርቶችን ተጠቀሙ ማለት እችላለሁ። ነገር ግን ይህን ለማለት አስቸጋሪ ነው። ምክንያቱም እነዚህን መለያዎች የሚሰጡ ተቆጣጣሪ አካላት ባለመኖራቸው አምራቾቹ ነፃ ናቸው ብለው ሊለጥፉባቸው ይችላሉ።
Consequences.
ሸማቾችም ስለ ምርቱ በደንብ ሳያውቁ አምራቾችን አምነው ብቻ ይገዛሉ።
We are trusting in companies
ከአደገኛ ኬሚካሎች የጸዱ ምርቶችን ለማዘጋጀትና ለማምረት ምንም አይነት መስፈርት የሌላቸውን ኩባንያዎች እናምናለን።
are free of some dangerous chemicals.
በዚህም ምክንያት ጠንካራ ቁጥጥርና ገለልተኛ የደህንነት ተቋማት ምርመራ እንዲያደርጉ ጥሪዎች እየተላለፉ ነው። ምክንያቱም ለብዙዎች ጉዳዩ የውበት ብቻ ሳይሆን የህብረተሰብ ጤና ጉዳይም እየሆነ መጥቷል። ለዓመታት wig ና human hair የውበት፣ የራስ መተማመንና የማንነት ምልክት ተደርገው ለገበያ ሲቀርቡ ቆይተዋል። ነገር ግን ይህ አዲስ ጥናት ሸማቾች ምን አይነት ምርት እየተጠቀምን ነው የሚለውን ከባድ ጥያቄ እንዲያነሱ አስገድዷቸዋል።